ክቡራን የኢትዮ ቤስት አድማጮቻችን፣ ሰላምታችን ከያላችሁበት ይድረሳችሁ እያልን ለዛሬ ጥቅምት 18 2013 ዓ.ም ከተለያዩ የመረጃ ምንጮች ያገኘናቸውን ዘገባዎች ይዘንላችሁ ቀርበናል። ለቻናላችን አዲስ የሆናችሁ subscribe አድርጋችሁ ቤተሰባችን የሆኑ ዘንድ ግብዣችን ነው። አሁን ወደ ዘገባው። በሰሜን አሜሪካ ማህበረ ካህናትና በመምህር ዘመድኩን በቀለ አስተባባሪነት የተሰበሰበው ድጋፍ አፈጻጸም ዙሪያ ጋዜጣዊ መግለጫ ተሰጠ። በስድስት አህጉረ ስብከቶች በተለይም በምስራቅ ኦሮሚያ ውስጥ በጽንፈኛ ኃይሎች በግፍ ለተገደሉ፣ ለተጨፈጨፉና ከቀያቸው ለተፈናቀሉ ኦርቶዶክሳውያን ወገኖቻችን ድጋፍ ይሆን ዘንድ በሰሜን አሜሪካ ማህበረ ካህናትና በመምህር ዘመድኩን በቀለ የተሰበሰበው የገንዘብ ድጋፍ ለተጎጂዎች እንዲደርስ ከ CCRDA ጋር በተደረገው ውል መሰረት የመጀመሪያው ዙር $500,000 ወደ ኢትዮጵያ የተላከ ስለመሆኑን መዘገባችን ይታወቃል። ዛሬ በአዲስ አበባ በተደረገው የውል ርክክብና ጋዜጣዊ መግለጫ እንደተመለከተው መረጃዎች በተሟላ መልኩ ለተደራጀው ወገኖቻችን ድጋፍ እንደሚከናወን የተገለጸ ሲሆን፣ ብፁዓን አበው ሊቃነ ጳጳሳት በተገኙበት በተደረገው መግለጫ ላይ የኦርቶዶክሳውያን ግፍና መከራ ዘላቂ እንዳይሆን ከመንግስት ጀምሮ ሁሉም አካል የመኖርን መብት ማክበር እንደሚገባና ወገኖቻችንንም በዘለቄታዊነት መንግስት መርዳትና ካሳ መክፈል እንደሚገባው በአጽንኦት ተገልጿል። በጉባኤውም የተገኙት ብፁዕ አቡነ ሄኖክና ብፁዕ አቡነ መቃሪዎስ ድጋፉን ላስተባበሩት ለማህበረ ካህናት ዘሰሜን አሜሪካና ለመምህር ዘመድኩን በቀለ እንዲሁም ድጋፍ ላደረጉ በሙሉ አባታዊ በረከትን በመስጠት ምስጋናቸውን አቅርበዋል። በተያያዘም ቀጣይ ተግባራዊንም የቪዲዮና የምስል መረጃዎችን እንደሚቀርብ እየገለጽን፣ አንዳንድ ሚዲያዎች በወቅቱ የተፈጸመው የኦርቶዶክሳውያንን ግድያ፣ የንብረት ውድመትና መሰል ጉዳቶችን ግጭትና ሁከት በማለት መዘገባቸው በኦርቶዶክሳውያን ላይ መዋቅራዊ ጥቃት መኖሩን የሚያመላክትና የወንጀል ሽፋን ሰጭነት ተግባር መሆኑንም ያስገነዝባል። እግዚአብሔር ሀገራችን ኢትዮጵያን ይጠብቅልን በማለት ማህበረ ካህናት ዘሰሜን አሜሪካ በፌስቡክ ገጹ ላይ ያሰፈረውን ጽሑፍ አጠናቋል። በተመሳሳይ ዜና ከድምፃዊ ሀጫሉ ሁንዴሳ ግድያ በኋላ በተከሰቱ ጥቃቶች ለተጎዱ ሰዎች የ2.3 ሚሊዮን ዶላር ድጋፍ ሊደረግ ነው ተባለ። የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ በተፈጠሩ ግጭቶችና ጥቃቶች ለተጎዱና ለተጠቁ ሰዎች ማቋቋሚያ የሚውል 2.3 ሚሊዮን ዶላር ለማሰራጨት የክርስቲያን በጎ አድራጎትና ልማት ማህበራት ጥምረት CCRDA ገንዘቡን ያሰባሰበውን የሰሜን አሜሪካ የካህናት ማህበር ማክሰኞ ጥቅምት 17 ቀን 2013 ዓ.ም በኢንተርኮንቲኔንታል አዲስ ሆቴል በተካሄደ ዝግጅት ተፈራርመዋል። በሰሜን አሜሪካ ከሚኖሩ የተለያዩ ግለሰቦችና ድርጅቶች የተዋጣው ገንዘብ የአሜሪካ መንግስት የገቢዎች ባለስልጣን በሚጠይቀው መሰረት የኦዲት ሪፖርት አቅርቦ ገንዘቡ ለታለመለት ዓላማ መዋሉን ማረጋገጥ የሚችልና በግብረ ሰናይ ተግባራት ረጅም ልምድ ያለው ድርጅት ተፈልጎ CCRDA እንደተመረጠ የጠቆሙት ከሰሜን አሜሪካ የመጡት የማህበሩ ሰብሳቢ ዶክተር መስፍን ተገኘ ናቸው። ገንዘቡ ሲሰበሰብ ዓላማው የሽብር ተግባራትን ለመደገፍ ነው የሚል ክስ ቀርቦባቸው ጉዳዩ ይህ እንዳልሆነ በማስረዳት የመጨረሻ ተግባሩንም በኦዲት ሪፖርት ለማስታወቅ በመስማማት ከጥምረቱ ጋር ለመስራት መወሰናቸውን ገልጸዋል። ችግር የደረሰባቸው ሰዎች ቁጥር በየጊዜው የሚለዋወጥ እንደሆነና አሁን ለምን ያህል ሰዎች ድጋፉ እንደሚሰራጭ በግልጽ መናገር አዳጋች እንደሆነ በመግለጽ የተጎዱት ወገኖች በየበረንዳውና በየመጠለያው እንደሚገኙ፣ መኖሪያ ቤታቸው የፈረሰባቸውና የሚለብሱትም የሚበሉት የሌላቸው እንደሆነ በጉብኝት መረጋገጡን አስረድተዋል። በኦሮሚያ ክልልና በፌዴራል መንግስት በኩል ተጎጂዎቹን ለመደገፍ የሚበረታቱ እንቅስቃሴዎች መኖራቸውን በመግለጽ ምንም እንኳን የገንዘብ ማሰባሰብና ተጎጂዎችን የመለየት ተግባራት ቢከናወኑም በተግባር እየታየ እንደሌለ የCCRDA ዋና ስራ አስኪያጅ ዶክተር ንጉሱ ለገሰ ተናግረዋል። ስለዚህም አሁን የተሰበሰበውን ገንዘብ ከቡና ኢንተርናሽናል ባንክ ጋር ከስምምነት መድረሱን፣ ባንኩም በበኩሉ አስተዋጽኦ ለማድረግ ቃል እንደገባ ተናግረዋል። የቡና ኢንተርናሽናል ባንክ ተወካይ በመድረኩ በመቅረብ ባደረጉት ንግግር ባንኩ ከ CCRDA በሚሰጠው በመረጃ መሰረት ገንዘቡን ለማሰራጨት የሰው ኃይልና ሌሎች ዝግጅቶችን ማድረጉን አስረድተዋል። በመጀመሪያ የመረጃ ማሰባሰብ ስራ 2170 አባወራዎችን ለመደገፍ ታቅዶ እንደነበር፣ ነገር ግን ድጋፍ እንደሚሰጥ የሰሙ ወደ ሌሎች አካባቢዎች ሄደው የነበሩ ሰዎች እየተመለሱ በመሆናቸው ቁጥሮች በየጊዜው እየተለዋወጡ ነው ያሉት ዶክተር ንጉሱ መረጃው እንደገና እየተጣራ እንደሆነና በቀጣይ 6 ወራት ውስጥ የገንዘብ ስርጭቱን ለማጠናቀቅ ዝግጅት ማድረጋቸውንም አስታውቀዋል። ከገንዘብ ድጋፍ በተጨማሪ ከፊት ለፊታቸው አስከፊ ድርጊቶችን ሲከናወኑ የተመለከቱት በርካታ ህጻናት መተኛት እንዳልቻሉና ችግር ላይ መሆናቸውን በመግለጽ የስነ ልቦና ድጋፎችን ለማድረግ ዝግጅቶች እንዳሉ ዋና ስራ አስፈጻሚው አስታውቀዋል። በባህር ዳር ከተማ በዛሬው ዕለት ሰልፍ የወጡ ነዋሪዎች በክልሉ ልዩ ኃይል ተበተኑ። በዛሬው ዕለት በባህር ዳር ከተማ በተለያዩ የአገሪቱ ክፍሎች የሚፈጸሙትን ብሔር ተኮር የሆኑ ጥቃት በመቃወም 200 የሚሆኑ ሰላማዊ ሰልፍ ወጥተው እንደነበር ከስፍራው የደረሰን መረጃ ያሳያል። ስማቸው መግለጽ ያልፈለጉ የከተማው ነዋሪ ከአዲስ ዘይቤ እንደተናገሩት ከሆነ በከተማዋ የንግድ እንቅስቃሴ በሚበዛበት ፓፒረስ ሆቴል አካባቢ የተሰበሰቡት ሰልፈኞች በክልሉ ልዩ ኃይል እንደተበተኑ ተናግረዋል። አያይዘውም ምንም እንኳን ጠዋት ላይ የንግድ እንቅስቃሴው ቆሞ የነበረ ቢሆንም አሁን ላይ ግን በከተማዋ የተለመደውን እንቅስቃሴ ቀጥለዋል ብለዋል። ወደ ከተማው የሚገቡ መንገዶች ላይም የጸጥታ ኃይሎች ጥብቅ ቁጥጥር እያደረጉ ነበር። በዛ ላይ በከተማውም ብዛት ያለው የጸጥታ ኃይል ተሰማርቶ ነበር ሲሉም አክለዋል። የመለስ ዜናዊ አመራር አካዳሚ ስያሜ ሊቀየር ነው ተባለ። የተቋሙ የቦርድ ሰብሳቢ ምክትል ጠቅላይ ሚኒስትር ደመቀ መኮንን ሲሆኑ አቶ ዮሐንስ ቧያለው ተቋሙ እንዲመሩ ሲሾሙ በስሙ ምክንያት ኃላፊ መሆን እንደማይፈልጉ በመግለጽ ሹመቱን ሳይቀበሉት ቀርተውት ነበር። የመንግስት ተቋም ሆኖ ወደ ስራ የገባው መለስ ዜናዊ አመራር አካዳሚ ስያሜው ሊቀየር መሆኑ የአካዳሚው ሰራተኞች አስታውቀዋል። የመለስ ዜናዊ አመራር አካዳሚ በይፋዊ የፌስቡክ ገጹ ላይ እንደገለጸው የአካዳሚውን ተልዕኮ የሚመጥን ስያሜ ለመስጠትም ስራ ሲሰራ እንደነበር አስታውቋል። እስካሁን መለስ ዜናዊ አመራር አካዳሚ ሲባል የነበረው የመንግስት ተቋም የኢትዮጵያ አመራር አካዳሚ እንዲባል ሀሳብ መቅረቡ ተረጋግጧል። ይሁንና ሀሳቡ ገና ከህግ አጽዳቂው አካል እንዳልጸደቀ ተገልጿል። ተቋሙ የሪፎርሙ ቴክኒካል ኮሚቴ ሰብሳቢ አቶ ጥላሁን አራጋ የተቋማት ስያሜ የራሳቸው የሆነ ሳይንሳዊ መስፈርቶችን በመከተል የሚሰጥ መሆኑን ገልጸው ከአካዳሚው ጋር ተመሳሳይ ተልዕኮ ያላቸው 19 ተቋማት ከተለያዩ ሀገራት በመለየትና በመውሰድ ስያሜዎችን የማጥናት ስራ መሰራቱን ገልጸዋል። በዚህም መሰረት ከ8 እስከ 10 የሚደርሱ ዓለም አቀፍ መስፈርቶችን በማስቀመጥ አካዳሚው ሊኖረው የሚገባውን ስያሜ ላይ በርካታ ስራዎች መሰራታቸውም ተናግረዋል። በተቀመጠው መስፈርት መሰረት ለስያሜው ባቀረቡት አማራጮች ላይ ውይይት እንደተደረገበት ሀገርን የሚወክል ስያሜ መሆን አለበት የሚለው ሀሳብ ተቀባይነት ማግኘቱን አቶ ጥላሁን አስታውቀዋል። የተቋሙ ስያሜ ሁሉን አቀፍና አብዛኛውን የሚያስማማ እንዲሆን መታመኑን የገለጹት አቶ ጥላሁን ሀሳቡም ለጠቅላይ ሚኒስቴር ጽሕፈት ቤት እንደቀረበ አስታውቀዋል። ምክትል ጠቅላይ ሚኒስትር ደመቀ መኮንን የመለስ ዜናዊ አመራር አካዳሚ የቦርድ ሰብሳቢ ናቸው። አቶ ዮሐንስ ቧያለው የካቲት 2012 ዓ.ም የመለስ ዜናዊ አመራር አካዳሚ ፕሬዝዳንት ሆነው መሾማቸው የሚታወስ ሲሆን አሁን ተቋሙ ባለው የሕዝብ አመለካከት በተቋሙ መስራት የምችልበት ሁኔታ ስለሌለ የቀረበውን ሹመት ለመቀበል ያስቸግረኛል ማለታቸው ይታወሳል። በዚህም መሰረት የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ የነበሩት አቶ አወሉ አብዲ አካዳሚውን እንዲመሩ መሾማቸው ይታወሳል። በከተማዋ ያለውን የመሬት ወረራ በተመለከተ የተካሄደው ግምገማ የተመለከተው ሪፖርት በአንድ ሳምንት ውስጥ ይፋ ይሆናል ተባለ። በአዲስ አበባ ያለውን የመሬት ወረራ ጥቆማና ቅሬታዎች ለማጣራት የተቋቋመውን ግብረ ኃይል የስራ አፈጻጸምና ግኝቶች በዛሬው ዕለት መገምገሙ ተገልጿል። በግምገማው ላይ ምክትል ከንቲባ አዳነች አቤቤና በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ ተገኝተዋል። ግምገማው የተካሄደው የከተማ አስተዳደር መረጃዎችንና በመሬት ላይ ያለውን እውነታ ማወቅ፣ ማረምና ተጠያቂነትን ማረጋገጥ ታሳቢ በማድረግ መሆኑን ምክትል ከንቲባዋ ገልጸዋል። አጠቃላይ ሪፖርቱ በአንድ ሳምንት ውስጥ ተጠናቆ ግኝቶቹን ለሕዝብ ይፋ የሚደረግ ሲሆን ከዚሁ ጋር ተያይዞ ተቋርጦ የነበረ የመሬት ነክ አገልግሎት እገዳ እንደሚነሳ ተጠቁሟል። የአሜሪካ መንግስትና የዓለም ባንክ በህዳሴው ግድብ ምክንያት በኢትዮጵያ ላይ የሚያደርጉት ጫና ዓለም አቀፍ መርሆችን የጣሰና ኢፍትሐዊ ነው ሲሉ የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር ተናገሩ። ዋና ዳይሬክተሩ ዶክተር አረጋዊ በርሄ በግድቡ ዙሪያ የሚደረግ ጫና ለኢትዮጵያውያን አንድነትና ጉልበት ይሆናል እንጂ የጎላ ተጽዕኖ አይኖረውም ብለዋል። ዶክተር አረጋዊ በርሄ የአሜሪካ መንግስት በዓለም ባንክ በኩል የሚያደርገው ጫና ኢፍትሐዊና ዓለም አቀፍ መርሆችን የጣሰ መሆኑንም ተናግረዋል። የዓለም ባንክ በዋናነት በዓለም ዙሪያ የሀገሮችን እድገት የሚያረጋግጡ ልማቶችን የመደገፍ መርህ ይዞ የሚንቀሳቀስ ዓለም አቀፍ ድርጅት ቢሆንም ከግድቡ ጋር በተያያዘ ይህ መርህ በኢትዮጵያ ላይ አልተከተለም ነው ያሉት። ኢትዮጵያ ታላቁን የኢትዮጵያ ህዳሴ ግድብ መገንባት ከጀመረችበት ጊዜ አንስቶ የአሜሪካ መንግስት ዓለም ባንክን በመጠቀም በተዘዋዋሪ በኢትዮጵያ ላይ ጫና ሲያደርግ እንደሚታይም ገልጸዋል። በተለይ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ካደረጓቸው ንግግሮችና ጫናዎች አንዳንዶቹ የኢትዮጵያን ሉዓላዊነት የሚጋፉ እንደሆኑም ጠቁመዋል። አሜሪካ በመካከለኛው ምስራቅና በአፍሪካ ቀንድ አካባቢ ባላት የፖለቲካና የኢኮኖሚ ፍላጎት የተነሳ በግብፅና በኢትዮጵያ መካከል ገሃድ የወጣ አድሎ እየፈጸመች ነው እንደሆነ ነው ዋና ዳይሬክተሩ የገለጹት። አሜሪካና የአሜሪካ ሕዝብ በኢትዮጵያ በተለያዩ ጊዜያት ችግሮች ሲገጥሙ ድጋፍ ሲያደርጉ መቆየታቸውን አስታውሰው ከቅርብ ጊዜ ወዲህ ግን ከግድቡ ጋር በተያያዘ በኢትዮጵያ ላይ ጫና መደረጉ መታረም እንዳለበት አስገንዝበዋል። የግድቡ ግንባታ የተጀመረው የኢትዮጵያን ሕዝብ በመተማመን እንጂ እነሱን በመተማመን አይደለም ሲሉም ተናግረዋል። ፕሬዚዳንት ትራምፕ በቅርቡ ከግድቡ ጋር በተያያዘ የተናገሩትን ንግግር ተከትሎ በኢትዮጵያ በግድቡ ዙሪያ ከፍተኛ የአንድነትና የተነሳሽነት ስሜት መፈጠሩንም ዶክተር አረጋዊ ጠቅሰዋል። በደንቢዶሎ ተማሪዎችን አግተዋል በሚል የተጠረጠሩ ግለሰቦች ያቀረቡት የክስ መቃወሚያ ውድቅ ተደረገ። በደንቢዶሎ ተማሪዎችን አግተዋል በሚል የተጠረጠሩ 17 ግለሰቦች ያቀረቡት የክስ መቃወሚያ ነው ውድቅ የተደረገው። አቃቢ ሕግ በነ ከሊፋ አብዱራህማን በሚጠራው የክስ መዝገብ በ17 ግለሰቦች ላይ በህዳር 24ና 25 ቀን 2012 ዓ.ም ከአማራ ክልል የሄዱ ተማሪዎችን በመለየት ማገታቸውን ጠቅሶ የጸረ ሽብርተኝነትን አዋጅ ቁጥር 652 ህዝባር 2001 አንቀጽ 3 ህዝባር 3 በመተላለፍ እንደ ወንጀል ተሳትፏቸው 3 ክስ ማቅረቡ ይታወሳል። ዛሬ በፌዴራል ከፍተኛ ፍርድ ቤት አንደኛ የህገ መንግስትና የጸረ ሽብር ጉዳዮች ወንጀል ችሎት ከሊፋ አብዱረህማንን ጨምሮ 9 ተከሳሾች ቀርበዋል። ወደ ቤተሰብ እየተመለሱ የነበሩ የደንቢዶሎ ዩኒቨርሲቲ ተማሪዎች መታወቂያቸውን በመለየት ከተሳፈሩበት ተሽከርካሪ በማስወረድ አግተው አሳልፈው ለኦነግ ሸኔ በመስጠትና በወቅቱ ተሽከርካሪ በማሽከርከር እንዲሁም በረዳትነት ሲሰሩና ለወንጀል በመተባበር መረጃውን ከጸጥታ አካላት ደብቀዋል የተባሉ ግለሰቦች ላይ 3 ክስ አቃቢ ሕግ ማቅረቡ የሚታወስ ነው። ይሁንና ይህ ክስ እንደ አጠቃላይ የሽብር አዋጁን ማቋቋሚያ ፍሬ ስለማያሟላና የተጠቀሰው አዋጅና ድንጋጌዎች ስለማይጣጣሙ አንደኛው ክስ ሙሉ በሙሉ ውድቅ ይደረግልን ሲሉ መቃወሚያ አቅርበው ነበር። በዚሁም መልኩ አቃቢ ሕግ የኦነግ ሸኔ የፖለቲካ ወይም የርዕዮተ ዓለም ዓላማቸውን ለማራመድ ህዝብን ለማሸበር ወይም መንግስትን ለማስገደድ በማሰብ የወንጀል ድርጊት በሚሰጠው ውጤት ተካፋይ በመሆንና የራሳቸው በማድረግ በቀጥታ በመፈጸምና ወንጀሉን ለመፈጸም ቅድመ ዝግጅት በማድረግ በደንቢዶሎ ዩኒቨርሲቲ ውስጥ የተፈጠረውን የተማሪዎች ግጭት በመፍራት ወደ ቤተሰቦቻቸው ሲያቀኑ የነበሩ የአማራ ክልል ተማሪዎችን ከተሳፈሩበት ተሽከርካሪ በማስወረድና መታወቂያቸውን በመለየት ከአማራ ክልል የመጡ መሆናቸውን በመለየት ተማሪዎቹን ማንነታቸውን በመጥቀስ ይህም በጸረ ሽብር አዋጅ ቁጥር 652 ህዝባር 2001 አንቀጽ 3 የተመለከተውን የህጉን ፍሬ ነገር የሚያሟላ በመሆኑ በተከሳሾች የቀረበው መቃወሚያ ውድቅ ይደረግልኝ ሲል በጽሁፍ ምላሽ ሰጥቶ ነበር። ፍርድ ቤቱም የተከሳሾችን መቃወሚያ ውድቅ አድርጓል። ሌላው በተከሳሾቹ በኩል ክሱ የቀረበው በተሻረ አዋጅ በመሆኑ ክሱ መቅረብ ያለበት በአዲሱ አዋጅ መሰረት ነው በሚል ላቀረቡት መቃወሚያ አቃቢ ሕግ በ1996 ዓ.ም በወጣው የወንጀል ሕግ አንቀጽ 5 የወንጀል ሕግ ወደ ኋላ ተመልሶ የማይሰራ በመሆኑ በሚደነገገው ንዑስ ቁጥር 1 ስር እንደተቀመጠው አዲሱ በተሻረ የወንጀል ሕግ እንደ ወንጀል የተቆጠረ ድርጊት የተፈጸመውን አዲሱ ሕግ ከመጽናቱ በፊት በመሆኑ ጉዳዩ የሚታየው በተሻረው ሕግ በመሆኑ ተከሳሾችን ፈጽመውታል የተባለውን የወንጀል ድርጊት ህዳር 22 ቀን 2012 ዓ.ም መሆኑን በመጥቀስ አዲሱ አዋጅ ቁጥር 1176/1012 ጸድቆ ስራ ላይ የዋለው መጋቢት 16 ቀን 2012 ዓ.ም መሆኑን በመጥቀስ ከእሱ በተሻረው መቅረቡ ሕግን የተከተለ ነው ሲሉ የተከሳሾችን መቃወሚያ ውድቅ ተደርጓል። በሌላ በኩል የአቃቢ ሕግ ምስክሮች ስም ዝርዝር ይገለጽልን ሲሉት ላቀረቡት መቃወሚያ ለደህንነታቸው ሲባል የስም ዝርዝራቸውን መገለጽ የለበትም ሲል ያቀረበው ምላሽ የመረመረው ችሎቱ ምስክሮቹ ደንቢዶሎ መኖራቸውን ተከትሎ ለደህንነታቸው ሲባል ስማቸውን መግለጽ የለበትም ሲል ስማቸውን እንዲገለጽ ያቀረቡትን መቃወሚያ ውድቅ አድርጓል። በዚህም መሰረት የተከሳሾቹን የእምነት ክህደት ቃል ለመመልከት ፍርድ ቤቱ ለጥቅምት 25 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። የአቃቢ ሕግ የሰነድ ማስረጃም በዚህ ቀጠሮ ተተርጉሞ እንዲቀርብ አዟል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለ1495ኛው የነቢዩ መሐመድ የልደት በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። ኢትዮጵያችን የነቢዩ መሐመድን ልደት የሚያከብሩ ሙስሊሞች ከክርስቲያኖች፣ ከነባር እምነት ተከታዮችና ከሌሎችም ወገኖች ጋር ሆነው ለዘመናት በነጻነት ያቆዩት ሀገር ነች። ዛሬ ከሙስሊም ወገኖቻችን ጋር ሆነን የነቢዩ መሐመድን 1495ኛውን ልደት ስናከብር የኢትዮጵያንም ዳግም መወለድ እናስባለን። ስለ ሕዝቦቿ ነጻነትና ብልጽግና እንጨነቃለን። ኢትዮጵያ የእስልምና፣ የክርስትና እና የሌሎች ነባር እምነቶች ሀገር በመሆኗ ሕዝቦቿ በእምነቶቻቸው አይደራደሩም፣ በእድገታቸውም አይደራደሩም፣ በነጻነታቸውም ቀልድ አያውቁም። እምነት ለበርካታ ኢትዮጵያውያን ሕይወት ነው። ለዚህ ነው እምነታቸውን በፍጹም ልብ የሚወዱት። ለዚህም ነው በእምነታቸው የማይደራደሩት። ለዚህም ነው ታላቁን የመውሊድ በዓል በእንዲህ አይነት ድምቀት የሚያከብሩት። እንኳን ለ1495ኛው ለታላቁ የመውሊድ በዓል በሰላም አደረሳችሁ። መውሊደል ነቢ ራቢዩላዋል በተሰኘው ወር በ12ኛው ቀን በመካ የተወለዱት የአላህን ቁርአን ለሰው ልጆች ያወጁት የታላቁ የእስልምና ነቢይ የልደት በዓል ነው። ዛሬ ይህ ታላቅ ቀን በቢሊዮኖች በሚቆጠሩ የዓለም ሙስሊሞች፣ በቢሊዮኖች በሚቆጠሩ ኢትዮጵያውያን ሙስሊሞችና በወገኖቻችን ሁሉ በድምቀት ይከበራል። በቅድመ ኮቪድ ጊዜ እንደነበረ ሰዎች ከሀገር ሀገር እየዞሩ ከወዳጅ ዘመዶቻቸው ጋር በብዛት እየተሰባሰቡ ባይሆኑም ቀኑ ታላቅ ነውና ልደቱም የነቢዩ መሐመድ ነውና በመስጊዶች፣ በመድረሳዎችና መጅሊሶች በፍቅርና በታላቅ ስሜት ይከበራል። የነቢዩ ልደት ስራና ሕይወት ይዘክራል። ዛሬ ከሙስሊም ወገኖቻችን ጋር ሆነን የነቢዩ መሐመድን ልደት ስናከብር ሀገራችን ኢትዮጵያ የአንበጣ መንጋ፣ ጎርፍ፣ ኮቪድ-19ና ሌሎችም ፈተናዎች እንደተደቀኑባት እያስታወስን ነው። ጉዟችን አልጋ ባልጋ እንዳልሆነ ወትሮም እናውቃለን። በመንገዳችን ላይ እንቅፋት እንደሚኖር እንረዳለን። ያም ሁሉ ሆኖ ሙስሊሞች፣ ክርስቲያኖችና ሌሎችም እንደተለመደው እጅ ለእጅ ተያይዘን ፈተናዎቻችንን ሁሉ እንደምንሻገራቸው ብቻ ሳይሆን የኢትዮጵያውያን እድል በኢትዮጵያውያን እጅ እንዳለ በፍጹም እናምናለን። ታላቁን የመውሊድ በዓል ስናከብር ምንጊዜም ልብ ልንለው የሚገባ ሌላ ቁም ነገር አለ። እኛ ኢትዮጵያውያን መውሊድን፣ ኢድን፣ ኢድ አልአድሃን በጋራና በፍቅር ለማክበር አዲስ እንዳልሆነ ሁሉ እንደ ሰሞኑ ያሉ ጊዜያዊ ችግሮችንም በጋራ ለማሸነፍና ወደፊት ለመራመድ አዲሶች አይደለንም። በሺህ ዘመናት አኩሪ ታሪካችን ውስጥ ረሃብም፣ ቸነፈርም፣ ድርቅም ጎርፍም ደርሶብን ሁሉን አልፈን ነው ለዚህ የደረስነው።
ኢትዮጵያ ታሳልፋለች እንጂ አታልፍም። ነቢዩ መሐመድ በመካ ተወልደው ሲያስተምሩ የተቀበሏቸው ጥቂት፣ የተቃወሟቸው ብዙ ነበሩ። ብዙዎች እየቆዩ ነው የተረዷቸው። ያመጡትን ለውጥ ለማስቀረት ብዙ ተደክሟል። በጽናት በተጋድሎና በጊዜ ውስጥ ግን ብዙዎች ከጎናቸው ቆመዋል። የእኛም ለውጥ ጉዞ እንዲሁ ነው። በቆየው ኢትዮጵያዊ የመተዛዘንና የመረዳዳት ባህል ታላቁን የመውሊድ በዓል ቤታችን ሆነን ስናከብር ቤት የሌላቸው ወይም በጎርፍም ሆነ በሌላ አደጋ ቤቶቻቸው ያጡ፣ ከሚኖሩበት ተፈናቅለው በየቦታው የተጠለሉ ወገኖቻችንን እናስታውስ። ስንበላ ስንጠጣ የሚበሉት የሚጠጡት የሌላቸው ያዘኑ የተቸገሩ ብዙዎች እንዳሉንም አንርሳ። በልዩ ልዩ ምክንያት እንዲህ ለጊዜው የተቸገሩ ወንድም እህቶቻችንና ልጆቻችን በዓሉን አብረውን እንዲያከብሩ ያለንን እናካፍላቸው፣ የምንችለውን እናድርግላቸው። ምንም ባይኖረን እንኳን ፍቅር እንስጣቸው። ፍቅር ከሁሉ ነገር ይበልጣል። መተሳሰብና መደጋገፍ ታላቅ ወንዝ ታላቅ ፈተናን ያሻግራል። ችግር የጊዜ ጉዳይ ነው። በዓሉ ነገ ስለሚጠብቀን መልካም ጊዜ እያሰብን በፍቅርና በደስታ የምናከብረው በዓል ይሁንልን። ሁላችንም ተሰባስበን ከበሽታ ርቀን ጤንነታችንን ጠብቀን ሌሎች እንዳይታመሙ አግዘን የምናከብረው የፍቅር በዓል ይሁን። በድጋሚ ሁላችንንም እንኳን ለመውሊድ በዓል አደረሰን፣ እንኳን አደረሳችሁ በማለት ጠቅላይ ሚኒስትሩ የመልካም ምኞታቸውን መግለጫ አጠናቀዋል። የዝግጅት ክፍላችንም ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ፣ በዓሉ የሰላም የደስታ እንዲሆንላችሁ እንመኛለን። ተማሪዎች ወደ ዩኒቨርሲቲዎች በሚመለሱበት ወቅት ለትራንስፖርትና ለሌሎች ችግሮች እንዳይጋለጡ ቅድመ ዝግጅት መደረጉን የፌዴራል ትራንስፖርት ባለስልጣን አስታውቋል። በኮሮና ቫይረስ ምክንያት ተቋርጦ የቆየውን ትምህርት ለማስቀጠል ሁሉም ዩኒቨርሲቲዎች አስፈላጊውን ዝግጅት ማድረጋቸውን የሳይንስና ከፍተኛ ትምህርት ሚኒስቴር ይፋ ማድረጉ ይታወሳል። በዚህ መሰረት በ2012 ዓ.ም ቅድመ ምረቃ መደበኛ ተማሪዎች ከፊታችን ጥቅምት 23 ቀን 2013 ዓ.ም ጀምሮ ወደ ዩኒቨርሲቲዎቻቸው በመመለስ የገጽ ለገጽ ትምህርት የሚጀምሩ ይሆናል። በዚህም ወቅት ተማሪዎች ለትራንስፖርትና ለሌሎች ተያያዥ ችግሮች እንዳይጋለጡ አስፈላጊ ቅድመ ዝግጅት መደረጉን ነው የፌዴራል ትራንስፖርት ባለስልጣን ያስታወቀው። በባለስልጣኑ የኮሚኒኬሽን ዳይሬክተር አቶ ይግዛው ዳኜ ወደ ከፍተኛ ትምህርት ተቋማት ለሚመለሱ ተመራቂ ተማሪዎች አስተማማኝ የትራንስፖርት አቅርቦት መኖሩን ተናግረዋል። ለዚህም የፌዴራል ትራንስፖርት ባለስልጣን ጉዳዩ ከሚመለከታቸው የፌዴራልና የክልል ቢሮዎች ጋር በቅንጅት እየሰራ መሆኑንም አንስተዋል። ተማሪዎች የኮሮና ቫይረስ መከላከያ መንገዶችን ግምት ውስጥ ባስገባ መልኩ የትራንስፖርት አገልግሎት እንዲያገኙ ለማድረግም ለሁሉም መናኸሪያዎች አቅጣጫ መቀመጡን ነው የገለጹት። በዚህም መሰረት በመናኸሪያዎች ተጓዦች አካላዊ ርቀታቸውን እንዲጠብቁ፣ የአፍና አፍንጫ መሸፈኛ ጭንብሎችን እንዲጠቀሙ ይደረጋል ብለዋል። በመናኸሪያዎቹ የሙቀት መለኪያ መሳሪያዎች መዘጋጀታቸውን የገለጹት ዳይሬክተሩ በቫይረሱ የሚጠረጠሩ ተጓዦች ከተገኙም ለይቶ ማቆያ መኖሩን ተጠቁሟል። ተማሪዎች በጉዟቸው ወቅት በጤና ሚኒስቴር የተቀመጡትን የኮሮና ቫይረስ መከላከያ መንገዶች ገቢራዊ በማድረግ ኃላፊነታቸውን እንዲወጡ ዳይሬክተሩ ጥሪ አቅርበዋል። በትላንትናው ዕለት ጥቅምት 17 2013 ዓ.ም በአፋር ክልል ገዳማይቱ በምትባል አካባቢ በትምህርት ቤት ውስጥ የተገደሉት የትምህርት ሚኒስቴር ሁለት ሰራተኞች አሸባሪ በሚባሉ ኃይሎች እንደሆነ የአፋር ክልል ኮሚኒኬሽን ኃላፊ አቶ አህመድ ካሎታይ አስታውቀዋል። በኮሮና ቫይረስ ወረርሽኝ ምክንያት ተቋርጦ የነበረውን የመማር ማስተማር ሁኔታ ለመቆጣጠር የተሰማሩት የትምህርት ሚኒስቴር ሰራተኞች አቶ ሙላቱ ጸጋይና አቶ አበባው አያልነህ ጨምሮ በክልሉ በደረሰ ጥቃት 10 ሰዎች ተገድለዋል። በክልሉ ዞን 3 ገልአሎ በምትባል ወረዳ ሰርከሞና ቴሌ ቀበሌ በሚባል መንደር የሚገኙ የአርብቶ አደር ማህበረሰብ ላይ ጥቅምት 16 2000 ዓ.ም ከሌሊቱ 10 ሰዓት በተፈጸመ ጥቃት 8 ሰዎችም ተገድለዋል። አቶ አህመድ የሽብር ጥቃት ያሉትም ሴቶችና ህጻናት ላይ እንዳነጣጠረም ጠቅሰዋል። የትምህርት ሚኒስቴርም ሰራተኞች በጥይት መገደልም ከዚሁ የሽብር ጥቃት ብለው ከሚጠሩት ጋር የተያያዘ ነው ይላሉ። በክልሉ የተለያዩ ግጭቶች እንደሚያጋጥሙ የሚናገሩት አቶ አህመድ እንዲህ አይነት መሰል የሽብር ጥቃት ሲያጋጥም ግን ለሁለተኛ ጊዜ መሆኑን ይናገራሉ። ከዚህ ቀደም በባለፈው ዓመት በአፍቦ ወረዳ ኦጎኖ ቀበሌ በተመሳሳይ መልኩ ሌሊት ላይ ሴቶችና ሕጻናት ላይ ያነጣጠረ የሽብር ጥቃት ተፈጽሞ ቁጥራቸው ያልተጠቀሱ ሰዎች መገደላቸውን ያስታውሳሉ። ጥቃት የደረሰበት አካባቢ የኢትዮ ጅቡቲ አውራ ጎዳናና ዓለም አቀፍ መተላለፊያ ድንበር እንደሆነም ይገልጻሉ። ጥቃቱን ያደረሱት አካላት ማንነትን በተመለከተ ከቢቢሲ ለቀረበላቸው ጥያቄም በህገወጥ መንገድ ወይም ኮንትሮባንድ ተሰማርተው የነበሩና እንቅስቃሴያቸው የተገታባቸው ኃይሎች በአካባቢው የሚኖሩ የሶማሌ ኢሳ ጎሳ ማህበረሰቦችንም ከለላ በማድረግ ህዝቡን እያጠቁ ይገኛሉ ብለዋል። አሸባሪ ለየትኛውም አይወግንም። እነሱ ከለላ አድርጎ ከመጣ የእነሱን ሰላም ሊያውክ የሚችል ኃይል እንደሆነ ታውቆ እነሱም በእነሱ ውስጥ አቋርተው እዛ ቦታ ላይ ሽብር ሊፈጥሩ የሚችሉ ኃይሎች ቀድሞ መከላከልና መቆጣጠር መቻል አለባቸው ይላሉ። በአካባቢው የሽብር ጥቃት እየተደጋገመ መምጣቱ የሚናገሩት አቶ አህመድ በቅርቡም በክልሉ በደረሰው የጎርፍ አደጋ ድጋፍ ለማድረግ የድሬዳዋ ከተማ አስተዳደር ልዑካኖችም ላይ በደረሰ ጥቃት የአንድ ጸጥታ ኃይል ሕይወት ያለፈ ሲሆን አንዱም ተጎድቷል። ልዑካኖቹ ድጋፋቸውን አድርሰው ሲመለሱ በጸጥታ ኃይሎች ላይ ባነጣጠረ ጥቃትም ሕይወት መጥፋቱን አስታውሰዋል። ሀገሪቷ ላይ የመጣውን ለውጥ የማይደግፉና የሚጻረሩ ከውጭም የራሳቸው የሆነ ተልዕኮ ያላቸው ኃይሎች ሀገሪቷ የጀመረችውን የብልጽግናና የአንድነት ጉዞም ለማደናቀፍ የሚሞክሩ ናቸው የሚሏቸው ኃይሎችም በክልሉ የሚፈጸመውን ተደጋጋሚ የሽብር ጥቃትም ከዚሁ ጋር የተያያዘ ነው ይላሉ። እነዚህ ኃይሎች በድንገተኛ ሁኔታ ጥቃት እያደረሱ የሚገኙ ሲሆን በከባድ መኪናና አሽከርካሪዎችም እንዲሁ ጥቃቱ እየተፈጸመ ይገኛል ብለዋል። ይህ መስመር ዓለም አቀፍ መተላለፊያ ድንበር እንደመሆኑ መጠን የአካባቢውን ሰላምና ደህንነት መጠበቅም ኃላፊነት የፌዴራል ፖሊሱና መከላከያ ኃይል በመሆኑ እነሱም የሚችሉትን እያደረጉ ይገኛሉ ብለዋል። የኮንትሮባንድ ንግድ የተቋረጠባቸው ሊኖሩ ይችላሉ። እነዚህ ኃይሎች ናቸው ተደራጅተው የሽብር ጥቃት ፈጽመው የሚመለሱት የሚሉት ኃላፊው እንደዚሁ ጥቃት የሚፈጽሙ ኃይሎች የሶማሌ ክልልም ይሁን ሁሉም ሊያወግዘው ይገባል ይላሉ። የኢሳ ማህበረሰብ በተለይ ገዳማይቱ አካባቢ የሚኖሩ ማህበረሰቦችም ከውስጣቸው ወጥቶ ሌሎች ላይ ጉዳት አድርሶ የሚመለሱ ኃይሎች መታገል አለባቸው። ጸጉረ ልውጦችም ከታዩ ቀድሞ ለጸጥታ ኃይል መረጃ ሊሰጥ ይገባል። ሽፋን ከመሆን ይልቅ መከላከል ይገባል ብለዋል። በባለፈው ዓመትም እንዲሁ ተመሳሳይ ችግር አጋጥሞ ከሀገሪቱ ሰላም ሚኒስቴር እንዲሁም ከሶማሌ ክልልም ጋር ችግሩን ለመፍታትና ሰፊ ስራዎችን እየተሰሩ እንደሚገኙም የተናገሩት ኃላፊው ክልሉም የማጣራት ስራውን እንደሚቀጥልና የህዝብ ለህዝብ ውይይትም ይቀጥላል ብለዋል። በተለይ ክልሉ በጎርፍ ክፉኛ ተጠቅቶ ሀብቱና ንብረቱን ባጣበት ወቅት ማጋጠሙ አሳዛኝ እንደሆነ የሚገልጹት ኃላፊው ጥቃቱ የደረሰባቸው አርብቶ አደር ማህበረሰብ እንዲሁም በጎርፉ ሀብትና ንብረት የተቀማ ነው ይላሉ። በክልሉም በስራ ላይ ያሉ በተተኮሰባቸው ጥይት ህይወታቸውን ላጡት ሁለት የትምህርት ሚኒስቴሮች ሰራተኞች በዛሬው ዕለት ሽኝት መደረጉን ሚኒስቴር መስሪያ ቤቱ አስታውቋል። ሰራተኞቹ ወደ አፋር የተንቀሳቀሱት ጥቅምት 13 2013 ዓ.ም ሲሆን በትላንትናው ዕለትም ወደሚሰሩበት ቦታ ገዳማይቱ በምትባል ቦታ ትምህርት ቤት ውስጥ ስራ እየሰሩ እያለ ነው ባልታወቁ ሰዎች በጥይት መመታታቸውን የትምህርት ሚኒስቴር ኮሚኒኬሽን ጉዳዮች ዳይሬክተር ሀረጓ ማሞ የተናገሩት። ሰራተኞቹ በኮሮና ቫይረስ ወረርሽኝ ምክንያት ተቋርጦ የነበረውን የመማር ማስተማር ከማስቀጠልም በተጨማሪ በልጅነት እድሜና በሌሎች ምክንያቶች ወደ ኋላ እየቀሩ ያሉ ሴቶችን አትኩሮት በመስጠት ወደ ትምህርት ቤት እንዲመለሱ ክትትልና ቁጥጥር ለማድረግ ነው ወደ ቦታው ያመሩት። ጅቡቲ መስመር ላይ አንዳንድ አለመረጋጋቶች በሳምንቱ መጀመሪያ ሰኞ ዕለት ጥቅምት 16 2013 ዓ.ም ተከስቷል የሚሉ መረጃዎች መውጣታቸውን በማስመልከት የትምህርት ሚኒስቴሩ መረጃ አልነበረም ወይ ተብሎ ዳይሬክተሯ ለቀረበላቸው ጥያቄ ሰራተኞቹ ከተባለው ቀን በፊት ቀደም ብለው እንደወጡና ከሰኞ በፊት በነበረው ሁኔታ ሰላም የነበረ መሆኑን ይናገራሉ። ከሄዱበት ዕለት ጀምሮም የተለያዩ አካባቢዎችን ስራ መስራት ችለው እንደነበርም ተናግረዋል። ሚኒስቴር መስሪያ ቤቱ ሰራተኞቹ በቡድን ወደ ተለያዩ ቦታዎች የላከ ሲሆን እነዚህ ሰራተኞች በአጋጣሚም እንደተገደሉ ሀረጉ አስታውቋል። የሰራተኞቹ አስክሬን ከአፋር ክልል በዛሬው ዕለት ጥቅምት 18 2013 ዓ.ም ወደ አዲስ አበባ ገብቷል። የትምህርት ሚኒስትሩ ዶክተር ጌታሁን መኩሪያን ጨምሮ የሚኒስቴር መስሪያ ቤቱ ከፍተኛ አመራሮችና ሰራተኞችም ለሰራተኞቹ አስክሬን ወደየአካባቢያቸው ሽኝት ማድረጋቸውን መረጃው ጠቁሟል። በወቅቱ ዶክተር ጌታሁን መኩሪያ የአበባ ጉንጉን ከማኖር በተጨማሪ በሰራተኞቹ ህልፈተ ህይወት የተሰማቸውን ሀዘንም ገልጾ ለወዳጅ ዘመዶቻቸውና ቤተሰቦቻቸው መጽናናትን ተመኝተዋል። ሁለቱ ሰራተኞች በተገደሉበት ወቅት የመቁሰል አደጋ ያጋጠመው ሌላኛው የትምህርት ሚኒስቴር ሰራተኛ አቶ ደምሴ ታምሬ የቀዶ ሕክምናውን በክልሉ አድርጎ እያገገመ መሆኑን ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያመለክታል። ክቡራን የኢትዮ ቤስት አድማጮቻችን፣ ለሰዓቱ የያዝንላችሁ ዘገባዎች እስካሁኑ ነበር። ጊዜያችሁን ሰጥታችሁ ስላዳመጣችሁን በእጅጉ እናመሰግናለን። ከሰዓታት በኋላ በተለያየ ዝግጅት እስክናገኛችሁ ድረስ በየጊዜው የምንለቃቸውን ቪዲዮዎች በቶሎ እንዲያገኙ subscribe ማድረግና ደውሏን እንድትጫኑ ለማስታወስ ነው። እስከዚያው ለኢትዮጵያችን ሰላምና ብልጽግናን፣ ለሕዝባችን ደግሞ ፍቅርና አንድነትን ፈጣሪ እንዲሰጥልን በመለመን ነው። ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅ።